ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ልዩ ዝግጅታችን ነው። አሁን የምገኝበት ስፍራ በምስራቅ ሐረርጌ ዞን ግራዋ ወረዳ ቶኩማሬ ቀበሌ ውስጥ ነው። እዚህ የተገኘነው ለትልቅ ጉዳይ ነው። እንደሚታወቀው በሀገራችን ኢትዮጵያ በበርካታ ስፍራዎች የምግብ ዋስትና ችግር በከፍተኛ ሁኔታ ይታያል። ይህን ችግር ከስር መሰረቱ ለመፍታት መንግስት የተለያዩ መርሃ ግብሮችን እያከናወነ ይገኛል። ከዚህም ውስጥ በግብርና ሚኒስቴር እየተተገበረ የሚገኘው የልማታዊ ሴፍትኔት ፕሮግራም አንዱ ነው። ይህ ፕሮግራም እንዴት እየተተገበረ ይገኛል? ተጠቃሚዎቹስ የህይወታቸው ሁኔታ በምን ሁኔታ እየተለወጠ ይገኛል? ይህን የሚዳስስ ልዩ ዝግጅት አዘጋጅተናል። አብራችሁን ቆዩ። መንግስት በአገሪቱ የሚስተዋለውን የምግብ ዋስትና ችግር ከመሰረቱ ለመፍታት ዘርፈ ብዙ የልማት ስራዎችን እያከናወነ ይገኛል። ይህንን የአገሪቱን ገጽታ ጭምር እያበላሸ የሚገኘውን የምግብ ዋስትና ችግር ለመቅረፍ ከአጋር ድርጅቶችና መንግስታዊ ካልሆኑ የተራድኦ ድርጅቶች ጋር በርካታ ስራዎች በመከናወን ላይ ናቸው። የልማታዊ ሴፍቲኔት ፕሮግራም የምግብ ዋስትና ችግርን ለመፍታት ከተዘጋጁ ፕሮግራሞች አንዱ ሲሆን ከ1997 ዓ.ም ጀምሮ እየተተገበረ የሚገኝ ፕሮግራም ነው። ፕሮግራሙ በዋናነት ትኩረት የሚያደርግባቸው አካባቢዎች ለድርቅ ተጋላጭ የሆኑ፣ በተከታታይ የዝናብ እጥረት ያለባቸው፣ የምርት መቀነስ የሚታይባቸው አካባቢዎች ላይ ነው። ከዚህ ውስጥ ትኩረት አድርጎ የሚያካትታቸው የማህበረሰብ ክፍሎች ደግሞ የድሃ ድሃ ሆነው ለአደጋ ስጋት የተጋለጡትን ነው። የፕሮግራሙ ዓላማ በዋናነት የቤተሰብ የምግብ ክፍተት በመሙላት ጥሪት እንዳይመነምን ከማድረግና የወል ጥሪት መገንባት ሲሆን በ1997 ዓ.ም የተጀመረው ፕሮግራም እስካሁን በርካታ ውጤቶችን አስመዝግቧል። ተጠቃሚዎች የማህበረሰብ ስራ ሰርተው ከሚያገኙት ጥቅም በተጨማሪ የብድር አገልግሎትና ሌሎችም ሁኔታዎች ተመቻችተውላቸው እንደ ፍላጎታቸው የተለያዩ ስራዎችን ጎን ለጎን በመስራት የቤተሰብ ጥሪት ገንብተው በምግብ ዋስትና ራሳቸውን በመቻል ላይ ይገኛሉ። እንደ ግብርና ሚኒስቴር በሁሉም ክልሎችና የከተማ አስተዳደሮች የልማታዊ ሴፍቲኔት ፕሮግራም በ45 ቢሊዮን ብር የመንግስት በጀትና በ35.5 ቢሊዮን ብር የዓለም ባንክ የገንዘብ ድጋፍ ለአምስተኛ ዙር በመተግበር ላይ ይገኛል። ይህ ልዩ ዝግጅትም የልማታዊ ሴፍቲኔት ፕሮግራም በኦሮሚያ ክልል ምስራቅና ምዕራብ ሐረርጌ ዞኖች እንዴት እየተተገበረ እንደሚገኝና ያመጣውን ለውጥ ያስቃኘናል። የልማታዊ ሴፍቲኔት ፕሮግራም በኦሮሚያ ክልል በ11 ዞኖች በ105 ወረዳዎችና 1816 ቀበሌዎች እየተተገበረ መሆኑን በኦሮሚያ ግብርና ቢሮ የምግብ ዋስትና ዳይሬክቶሬት ዳይሬክተር የሆኑት አቶ ከበደ ገንባ ገልጸዋል።
የልማታዊ ሴፍቲኔት እንደ ኦሮሚያ እንግዲህ ስራ ከጀመረ ጊዜ ቆይቷል። አሁን ያለንበት ደረጃ አምስተኛ phase ላይ ነው፣ አምስተኛ ምዕራፍ ላይ ነው። በዚህ በአምስተኛ ምዕራፍ የተካተቱት 11 የኦሮሚያ ዞኖች ናቸው። በ11 ዞን ውስጥ 105 ወረዳዎችና 1816 ቀበሌ ውስጥ 1,778,249 ተጠቃሚዎችን ይዞ ነው የኦሮሚያ ልማታዊ ሴፍቲኔት እየሰራ ያለው። በዚህ ውስጥ በሁለት መልኩ ነው አገልግሎት የሚሰጠው ፕሮግራሙ። አንደኛ አቅም ያላቸው፣ ጉልበት ያላቸው ጉልበታቸውን አስተዋጽኦ አድርገው የሚሰራውን የማህበረሰብ ስራ በመስራት የምንከፍላቸው ሲሆን የቀሩት ደግሞ ወደ 260,641 የሚሆኑት የቀጥታ ተጠቃሚ የምንላቸውና መስራት የማይችሉና የስራ ጉልበት የሌላቸው ናቸው። ለእነኚህ ሰዎች መስራት ለሚችሉት የ6 ወር የምግብ እገዛ ነው የምናደርገው። መስራት ለማይችሉት ግን አመቱ ሙሉ ነው የምንረዳቸው።
እንደ አቶ ከበደ ገለጻ በፕሮግራሙ በድህነት ውስጥ ለሚገኙ አርሶ አደሮች የማህበረሰብ ስራ ሰርቶ ከሚያገኙት እህል ወይም ገንዘብ በተጓዳኝ የብድር እድል ተመቻችቶላቸው በተለያዩ ስራዎች ላይ ተሰማርተው ጥሪት እንዲያፈሩ ድጋፍ እየተደረገላቸው ይገኛል።
እንግዲህ እኛ ለዚህ ትግበራ የምናደርገው ድጋፍ አንደኛ የምግብ አቅርቦት ድጋፍ ነው። እነኚህ በዚህ ፕሮግራም የታቀፉ ሰዎች የድሃ ድሃ ናቸው። የምግብ ክፍተት ያለባቸው ናቸው። አንደኛ የምግብ ክፍተታቸውን መዝጋት ነው። የምግብ ክፍተታቸውን የምንዘጋው በምግብ እጦት ምክንያት ወይም እጥረት ምክንያት በእጃቸው ያለውን ጥሪት እንዳያሟጥጡ፣ እንዳይሸጡ ነው። የመጀመሪያ ስራችን እሱ ነው። እሱ መከላከል ነው። በሁለተኛ ደረጃ ደግሞ ከዛም አልፎ ራሳቸውን እንዲችሉ የቤተሰብ ጥሪት ማፍሪያ ፕሮግራም ውስጥ ተካተው አቅማቸውን እያጎለበቱ ጥሪት አፍርተው ራሳቸውን እንዲችሉ የሚሰሩ ስራዎች ናቸው። እነኚህ ትልልቅ ሁለት ስራዎች ናቸው የሚሰሩት።
የምዕራብ ሐረርጌ ዞን በኦሮሚያ ክልል የልማታዊ ሴፍቲኔት ፕሮግራም እየተተገበረባቸው ካሉ ቦታዎች አንዱ ነው። በዚህ ዞን የሀብሮ ወረዳ ይፋ ገመቹ ቀበሌ አርሶ አደሮች የሆኑት ወይዘሮ ፋይዛ ሁሴን ሁሶ እና አቶ መሐመድ ጀማል አህመድ እንደሚሉት በሴፍቲኔት ፕሮግራም ታቅፎ እየተደረገላቸው ባለው ድጋፍ ከከፋ ድህነት በመውጣት ሀብት እያፈሩ መሆናቸውን ነው የሚናገሩት።
Jireenyi kiyya duraan kufaadha.
በፊት የነበረኝ ኑሮ የወደቀ ነበር፣ እጅግ የከፋ ነበረ። ወደ ሴፍቲኔት ፕሮግራም ከገባው በኋላ ዶሮ ማርባት ጀመርኩኝ። ቀጥዬ ፍየል ማርባት ጀመርኩ። አድጌ ላም ገዛው፣ እሷም ወለደችልኝ። የወለደችልኝ ጥጃም አድጎ ወይፈን ሲሆን ሸጥኩኝ። ሁለተኛ ዙር ላይ ሴት ስትወልድ አሳደግኳት። ከዚያም ሸጬ እንጨት ገዛሁበት። ቀደም ሲል ጎጆ ቤት ውስጥ ከነፍየሎቼ ይኖር ነበር። በየቀኑ የፍየልና የጥጃ ሽንት እየጠረግኩ አደርቃለሁ። ብድርና ቁጠባ ገብቼ በተጨማሪም በተደረጉልኝ ድጋፎች ቆርቆሮ ቤት ሰራው። ይህ ሁሉ ሊኖረኝ የቻለው በሴፍቲኔት ፕሮግራም እንጂ የቀድሞ ሕይወቴ የወደቀ ነበር።
Yookaan seeftineetii kana keessa miseensa ta'ee galee duraan hiyyeessaa lukkuu takka hin qabu.
በፊት ምንም ያልነበረኝ ድሃ ነበርኩ። አንዲት ዶሮ እንኳን አልነበረኝም። ወደ ሴፍትኔት ፕሮግራም አባል ሆኜ ከገባው በኋላ እዚህ በተደረገልኝ ድጋፍ ዶሮ ገዝቼ ማርባት ጀመርኩ። ከዚያ ወደ ፍየል ማርባት ገባው እያልኩ ወደ ወተት ላም ተሻገርኩኝ። ጎጆ ቤት ውስጥ እኖር ነበር። አሁን ወደ ቆርቆሮ ቤት ለውጬዋለሁ።
አቶ አህመድ ካሚል ሀሰን በሀብሮ ወረዳ ይፋ ገመቹ ቀበሌ የግብርና ልማት ሰራተኛ ነው። ለሴፍቲኔት ፕሮግራም ታቃፊዎች የሚደረግላቸው ድጋፍ ለተገቢው ዓላማ እንዲያውሉና የኑሯቸው ሁኔታ እንዲሻሻል ሙያዊ ድጋፍ እየተደረገላቸው መሆኑን ነው የተናገሩት።
Qonnaan bulaa fakkeenya immoo fayyadamaa seeftineetii ta'e kana dhufnee hordofuudhaan
የሴፍቲኔት ፕሮግራም ተጠቃሚ አርሶ አደሮችን እየተከታተልን በአካል በመገኘትም ድጋፍ እናደርግላቸዋለን። ይህ ብቻ ሳይሆን በብድርና ቁጠባ ተሳትፎ ኑሯቸው እንዲለወጡ ከአጠገባቸው ሳንለይ እንደግፋቸዋለን።
አቶ አፈንዲ አህመድ በምዕራብ ሐረርጌ ዞን ሀብሮ ወረዳ የምግብ ዋስትና የስራ ሂደት ባለቤት ናቸው። በወረዳው የሴፍቲኔት ፕሮግራም በጥሩ ሁኔታ እየተተገበረ መሆኑንና በተጠቃሚዎችም ላይ ተጨባጭ ለውጥ አምጥቷል ነው ያሉት። ፕሮግራሙ በተለያየ ሁኔታ ስራ ላይ እንደሚውል የገለጹት አቶ አፈንዲ በሴፍቲኔት በጀት በመንግስት ድጋፍና መንግስታዊ ባልሆነ ድርጅት ወርልድ ቪዥን ትብብር የወኔ ቀሎ አርሶ አደሮችን የመጠጥ ውሃ ችግር ለመፍታት 150 ሜትር ኪዩብ ውሃ መያዝ የሚችል የውሃ ማጠራቀሚያ መገንባቱን ነው የገለጹት።
በካፒታል እዚህ reservoir አሁን ይሄ ተሰርቷል። በ3.8 ሚሊዮን ብር ማለት ነው። ይሄ ተሰርቶ ተጠናቆ አሁን ለዘንድሮ እቅድ ደግሞ distribution line እና pressure line በሶስት አካል ተደጋግፈን በመንግስት፣ በወርልድ ቪዥን እና ወርልድ ቪዥን ሁለት ነው ያለው። አንድ ሴፍቲኔት ላይ የሚሰራ ወርልድ ቪዥን ስፒሪቱ የሚባልና ኤፒ የሚባል አለ። ደግሞ እሱ ሴፍቲኔት ላይ አይሰራም፣ በሁሉ ህብረተሰብ ላይ ነው። የሶስቱ ባጀት ድምር አንድ ላይ ተመልሶ ይሄን ውሃ ዘርግተን ህብረተሰቡን ለማጠጣት እየሄድንበት ያለነው ጉዳይ አለ። ሌላው ከአሁን በፊት የተሰሩ ስራዎች በፕሮጀክት ካናሎች አሉ። ወደ ቦራ አካባቢ የተሰራ አለ። ብዙ ወደ 1.5 ኪሎ ሜትር ካናል ተሰርቶ መጀመሪያ ያ መሬት ውሃ ከዚህ ከፍቶ ስለቁት ያ ውሃው መሬት ውስጥ ሰርጎ ገብቶ ህብረተሰቡ ምንም ሳያገኝ ሳይጠቀም ውሃው የሚበላሽበት ጊዜ ነበረ። ሳይጠቀሙበት ያለ አግባብ እየፈሰሰ evaporate ም አለ፣ ወደ ውስጥ የሚገባ አለ። ያ ህብረተሰቡ ሲጮሁ ነበሩ። እዛ ላይ ያው ካናል ተሰርቶ ቀጥታ ምንም ውሃ ፍሰት ሳይኖር ምንም ውሃ ሳይባክን የገበሬው እርሻ ላይ ደርሶ እየተጠቀሙበት ያሉና
በተመሳሳይ መልኩ የልማታዊ ሴፍቲኔት ፕሮግራም በምስራቅ ሐረርጌ ዞን ውጤታማ በሆነ መልኩ እየተተገበረ መሆኑን ነው በምስራቅ ሐረርጌ ዞን ግብርና ጽሕፈት ቤት የምግብ ዋስትና አስተባባሪ የሆኑት አቶ ዘካሪያ ሻሚ የገለጹት። እንደሳቸው ገለጻ ፕሮግራሙ በሁሉም የዞኑ ወረዳዎች በ448 ቀበሌዎች እየተተገበረ ይገኛል።
Godinni kun godina hanqina roobaatii wajjiinis wal qabatee, lafaa wajjiinillee wal qabatee, baay'ina namaatii wajjiinillee wal qabatee hanqina wabii nyaataa kan qabudha.
ይህ ዞን በአጠቃላይ ከዝናብ መጠን ማነስ ጋር ተያይዞ፣ ከመሬቱ ሁኔታ ጋር ተያይዞ እንዲሁም ከህዝቡ ቁጥር ጋር ተያይዞ ከፍተኛ የምግብ ዋስትና ችግር አለበት። በዚህ ፕሮግራምም ታላላቅ ውጤቶች ተገኝተዋል። ማህበረሰቡም ከረሃብ የተላቀቀ ብቻ ሳይሆን ንብረት እንዲያፈሩ ጭምር ብዙ ስራዎች ተሰርተዋል። የሴፍትኔት ፕሮግራም ልማታዊ ፕሮግራም ነው። የአስቸኳይ ጊዜ ድጋፍ አይደለም። በሰውም ሆነ በስነ ምህዳር ላይ ሰፊ ለውጥ መጥቷል።
ለሴፍቲኔት ፕሮግራም ተጠቃሚ የማህበረሰብ ክፍሎች በተለያዩ የማህበረሰብ ልማት ስራዎች ላይ እንዲሳተፉ በማድረግ ለ6 ወራት ክፍያ ይፈጸምላቸዋል ወይም የምግብ እህል ይሰጣቸዋል። ለአካል ጉዳተኞችና በእድሜ ሁኔታ ወይም በሌላ መልኩ መስራት ለማይችሉት ዓመቱን ሙሉ የገንዘብ ወይም የእህል ድጋፍ ይደረግላቸዋል። በምስራቅ ሐረርጌ ዞን ግራዋ ወረዳ ቶኩማሬ ቀበሌ የልማታዊ ሴፍቲኔት ፕሮግራም ታቃፊ የሆኑት አቶ ቶፊቅ አብዱል ሰመድ፣ ወይዘሮ ፋጡማ አብዱራዛቅ እና አቶ አቡሎ መሐመድ ሲራጅ ፕሮግራሙ የምግብ ዋስትና ችግሮቻቸውን ከመፍታት ባለፈ ሀብት እንዲያፈሩ እንዳገዛቸው ነው የገለጹት።
Mana baankii Siinqeerraa liqeeffadheetiin jira. Kana korbeeyyiidhaan bitee gabbisu jiraan.
ከሲንቄ ባንክ ገንዘብ ተበድሬያለሁ። ፍየሎችን ገዝቼ እያደለብኩ ነው። ሁለት ዙር አደልቤ ሽጫለሁ። ሶስተኛ ዙር አሉኝ። በሌላ በኩል ቁጠባ እየቆጠብኩ ነው። የሴፍትኔት ጥቅሙ ይሄ ነው። ቀደም ሲል ልጆቼን ማስተማር አልችልም ነበር። ደብተር እንኳን ልገዛላቸው እቸገር ነበር። ወደዚህ ፕሮግራም ከታቀፍኩ ጀምሮ ልጆቼን እያስተማርኩ እገኛለሁ። ቀደም ሲል ትምህርት እንዲያቋርጡ ያደረግኳቸውም ልጆቼን መልሻለሁ። ድጋፉ ውጤታማ ነው ብዬ አስባለሁ።
Duraan harka qalleeyyiiniin fayyadamtuu seeftineetii ta'e harka qalleeyyiiniin filame jechuudha.
ችግረኛ ስለነበርኩ የሴፍትኔት ተጠቃሚ ሆንኩኝ። ዝቅተኛ የኑሮ ሁኔታ ላይ ነበርኩ። የፕሮግራም ተጠቃሚ ከሆንኩ ጊዜ ጀምሮ ትልቅ ለውጥ በኑሮ ላይ አይቻለሁ። ከቀበሌ ተመርጬ ነው ተጠቃሚ የሆንኩት። ብድርና ቁጠባ አባል ሆንኩ። ከዚያም ዶሮ ገዝቼ ማርባት ጀመርኩ። እየቆጠብኩ አንዲት ጥጃ ገዛሁ። ቆይቼ 20 ሺ ብር ሸጥኳት እያልኩ ይህንን ቤት ልሰራ ቻልኩ። እዚህ ቦታ ላይ የነበረኝን ጎጆ ቤት አፈረስኩ። ቀጥዬም ፍየል ማድለብ ጀመርኩ። ለዚያም ስልጠና ወስጃለሁ። ከስንቄ ባንክ 12 ሺ ብር ወሰድኩ። በባንኩም እየቆጠብኩ እገኛለሁ።
Gaafa jalqabaa xintiidha hawaasaanitu na calalee karaa seeftineetii kanaan fide jechuudha. Harka qalleeyyummaan qabu.
መጀመሪያ ላይ የማህበረሰብ ተወካዮች ናቸው መርጠውኝ ወደ ሴፍትኔት ፕሮግራም ያመጡኝ። ድሃ ነበርኩ፣ ምንም የሌለኝ። ወደ ፕሮግራሙ ከመጣው በኋላ በየወሩ ብድር እየሰጡኝ ነበር። ከዛ በኋላ ይህንን ቤት ሰራው። ቀጥሎም ብድር ይሰጡኝ ጀመር። ፍየል እንዴት ማደለብ እንዳለብን፣ በስንት ወር መሸጥ እንዳለብን አሰለጠኑን። መንግስታዊ ያልሆነ ድርጅት በዛ ሰው መደበልን። በ3 ወር እየሸጥኩ የተሻለ ካፒታል ሊኖረኝ ችሏል። ፈጣሪ ይመስገን ጥሩ ሁኔታ ላይ ነኝ። ልጆቼን እያስተማርኩ ነው።
የሴፍቲኔት ፕሮግራም የተለያዩ የሰው ልጅ አኗኗር የሚያሻሽሉ ፓኬጆችን በውስጡ ያቀፈ ነው። የብድር አቅርቦት፣ የስርዓተ ምግብ ግንዛቤ ማስጨበጫ ስራዎችና የጤና አገልግሎት የማህበረሰቡን አኗኗር በማሻሻል ላይ ይገኛል። በምዕራብ ሐረርጌ ዞን የሀብሮ ወረዳ ይፋ ገመቹ ቀበሌ ነዋሪ የሆነችው ወይዘሮ ሚስራ መሐመድ ከስርዓተ ምግብና ጤና ጋር ተያይዞ ግንዛቤ እያገኙ መሆኑን ነው የገለጸችው።
Waa'ee sirna nyaataatiifis dureen haati ulfa qaraa qabdu takka nyaata hin nyaannu daa'ima nutti guddisaa jechaa turre.
ቀደም ሲል ነፍሰ ጡር ሴቶች ልጅ ሆድ ውስጥ ያሳድግብናል ብለን ምግብ አንበላም ነበር። አሁን ላይ አያሳድግም ብሉ ተብለናል። በቂ ምግብ ከተመገብን ጤናማ ሕፃን እንደምንወልድ ተማርን። በቂ ያልሆነ ያልተመጣጠነ ምግብ ካልተመገብን የአእምሮ ውስንነት ያለበትና አካላዊ ሁኔታው ላይ እንከን ያለበት ሕፃን እንወልዳለን። ለዚያም ትምህርቱ ጥቅም አለው።
የሴፍቲኔት ፕሮግራም ቋሚ ድጋፍ ሳይሆን ድጋፍ ለሚፈልጉ የማህበረሰብ ክፍሎች መሰረታዊ ድጋፍ በማድረግ ራሳቸውን ሲችሉ ከመርሃ ግብሩ የሚሰናበቱበት ፕሮግራም ነው። ከዚሁ ጋር ተያይዞ የምስራቅና ምዕራብ ሐረርጌ አርሶ አደሮች ራሳቸውን ከመቻል አልፎ ጥሪት ማፍራት ስለቻሉ ከፕሮግራሙ ለመሰናበት ዝግጁ መሆናቸውን ይገልጻሉ።
Kana booda gargaarsi kanama gargaaru kanamaatis karabbiitis waliin dhufaa miti.
እንግዲህ የሰውም የፈጣሪም ድጋፍ አንድ ላይ የሚመጣው እጅግ ከተጎሳቆለው ሕይወት ወደ ተሻለው ተሸጋግሬያለሁ። አሁን ከፕሮግራም እወጣለሁ፣ ምክንያቱም ጥሩ መሻሻል ላይ ነው ያለሁት። አሁን የፈለግኩትን ነገር ሰርቼ መኖር እችላለሁ የሚል ሀሳብ ነው ያለኝ። በፊትም የነበረብኝ ችግር ማሰብ አለመቻል ነበር።
Rabbi fuula duraaf amma yoo mudii fakkaatti bara 2 qofa yoo taa'e malee.
ፈጣሪ ካለ ወደፊት ከበዛ ከ2 ዓመት በኋላ ከኔ ላነሱ ድሆች እለቃለሁ ብዬ እያሰብኩ ነው። ያገኘሁት ለውጥ በቂ ነው። መልቀቅ ይኖርብኛል።
የግብርና ባለሙያዎችም ራሳቸውን የቻሉ የሴፍትኔት ታቃፊዎችን አስመርቀው ለማሰናበት ዝግጅት ማድረጋቸውን ገልጸዋል።
Akka godina keenyaatti nama maatii gara 377,000 ol.
እንደ ዞናችን የሴፍትኔት ፕሮግራም ተጠቃሚዎች ከ377,677 ቤተሰቦች በላይ ናቸው። ከዞን እስከ ተጠቃሚ ማህበረሰብ ደረጃ ውይይቶች ተካሂደው 228,000 ተጠቃሚዎችን ከተረጂነት ወደ አምራችነት ለማሻገር እነሱም አምነውበት ከፕሮግራሙ እንወጣለን ብለው ማስረጃቸውንና ተያያዥ ሰነዶችን ለላይኛው አካል አስተላልፈናል። ይህ ወረዳ አንዱ ነው። ከ72% በላይ ተረጂዎች ከፕሮግራሙ የሚወጡ ይሆናል። በቀጣይ ምን ላይ ይሰማራሉ የሚለው ላይ እቅድ አውጥተን ጨርሰናል።
በምዕራብና ምስራቅ ሐረርጌ ዞኖች በሴፍቲኔት ፕሮግራም እየተሰሩ ባሉት የአፈርና ውሃ ጥበቃ ስራዎች የተራቆቱና የተጎዱ አካባቢዎች አገግመው ለምተዋል፣ በደን ተሸፍነዋል፣ የአፈር መሸርሸር ቆሟል፣ ምንጮች ጎልብተዋል። የግብርና ምርትና ምርታማነት እንዲጨምር ፕሮግራሙ አስተዋጽኦ ማድረጉን አርሶ አደሮችና የግብርና ባለሙያዎች ይናገራሉ።
Lafti tun lafa duraan namni keessa jiraachuu hin dandeenye, hacitaan tokko itti hin magarre, Lafa qarsaa gaaddisa tokko hin qabne jechuudha.
ይህ ተራራ ካሁን ቀደም ምንም የማይበቅልበት፣ ሰው የማይኖርበት ስፍራ ነበር። ምንም አይነት ነገር አልነበረበትም። ምድረ በዳ ነበር። ይህ የሴፍትኔት ፕሮግራም ከመጣ ወዲህ የህብረተሰብ ልማት ስራ እዚህ ተሰራ። አሁን በሚታየው ሁኔታ ላይ ደርሷል። ሳሩ እንዲያድጎ አርሶ አደሮቹ እያጨዱ ለከብቶቻቸውን ያበላሉ። እዚህ ተራራ ላይ በተሰራ የተፈጥሮ ሀብት ጥበቃ ስራ ተራራው ስር ያሉ የአርሶ አደሮች ሰብል በጎርፍ መታጠቡ ቀረ፣ ምርታማነታቸውም ጨምሯል።
Gaarri kun hoggaa duraa mukni asirratti mayruu hin danda'u. Amma dirqumaan idootuma daagaa kanattiinuu.
ከዚህ በፊት በዚህ ተራራ ላይ ምንም አይበቅልም ነበር። ይህን እርከን እየሰራን መሬቱም ተለወጠ። እኛ እየተጠቀምን እንገኛለን። ከተራራው ስር ያለውን ውሃ አይታችሁታል። በፊት እሱ ኩሬ አልነበረውም። ይህ ተዳፋት መሬት በመልማቱ ከስር ውሃ ሊፈልቅ ችሏል። ከዚህም ከሌሎች የሴፍትኔት ድጋፎች እየተጠቀመን እንገኛለን።
Sululli nuti arginu kun akkuma jalqaba irratti ilaalletti lafa dhallaa lafa degraded ta'e.
ይህ የምንመለከተው ተዳፋት መሬት ባዶና የተጎሳቆለ መሬት ነበር። በዚህ ቦታ ምንም ነገር በቅሎ አረንጓዴ ይሆናል ብሎ ማንም የሚያስብ ሰው አልነበረም። አቅደን በመዘጋጀት ሰዎችን አሰማርተንበት የምናየውን አረንጓዴነትና ለውጥ ማምጣት ችለናል። በሌላ በኩል የዝናብ ሁኔታ በጣም ተሻሽሏል። ቀደም ሲል ዝናብ ዘግይቶ ይመጣል አሊያም ይቆማል። የዝናቡ ሁኔታ እየተሻሻለ መጥቷል። በፊት ዝናብ ሲዘንብ አፈሩን ጠራርጎ ይሄድ ነበር። ጥፋት አስከትሎ ነው የሚሄደው። ሰብል የሚያበቅለው የላይኛው የአፈር ክፍል አጥቦት ይሄዳል። ዛሬ አፈሩ በእርከን ስለታሰረ በሚገባ ተይዟል። ምርትና ምርታማነትም ጨምሯል።
Duraan lafti kun naannoon sirriitti lafa duwwaa ture.
ይህ ስፍራ በፊት ባዶ መሬት ነበር። ችግኞች ከተተከሉበት ወዲህ የአፈር መታጠቡ ቀነሰ። በፊት የነበረው መታጠብ ቀርቷል። የእርከን ስራ፣ የአፈርና ውሃ ጥበቃ ስራ ከተተገበረ ጀምሮ የአፈር ለምነቱ ጨምሯል። የውሃ ምንጭም ጎልብቷል። የገበሬዎቻችን ምርትና ምርታማነትም ትርጉም ባለው መልኩ ጨምሯል። በኑሯቸውም ላይ ተጨባጭ ለውጥ መጥቷል።
በሴፍቲኔት ፕሮግራም ለሚሳተፉ አርሶ አደሮች በቀን 107 ብር የጉልበት ዋጋ ይከፈላቸዋል። ይህም ክፍያ በአሁኑ ወቅት 500 ብርና ከዚያ በላይ በሆነው የቀን የጉልበት ዋጋ ጋር ተመጣጣኝ አይደለም። ለአርሶ አደሮቹ የሚቀርበው የብድር ገንዘብ ከወቅታዊ የኑሮ ውድነት ጋር የማይመጣጠን መሆኑን አርሶ አደሮቹና በስፍራ ያሉ የግብርና ባለሙያዎች ያነሳሉ።
Midhaan silaa nuu kaffalamaa sunu maatiin takka kiiloo 15 qabdi.
የሚሰጠን እህል ለአንድ ቤተሰብ 15 ኪሎ ነው። አሁን እውነት 15 ኪሎ አንድ ወር ይበላል? ይህ ትልቅ ችግር ነው። ከሳምንት በላይ አንበላውም። የገንዘብም የእህልም ድጋፍ በቂ አይደለም። ክፍያችንና ስራችን አይመጣጠንም። የምንሰራው ይሄ እንደምታዩት ነው። የጉልበት ስራ ነው። ስራው ይቅር፣ ይህን ተራራ መውጣቱ በራሱ ከባድ ነው። የሚመለከተው አካል ይህንን ሊያስተካክልልን ይገባል።
ከአርሶ አደሩ በኩልም ከአርሶ አደርም ከኛም በኩል ትንሽ መስተካከል አለበት ብለን የምንገምተው ነገሮች አሉ። ግን የተመደበው ባጀት በ livelihood በኩልም በካፒታል ባጀትም ይሄም እንዳለ ሆኖ ትንሽ ገበያ ላይ ደግሞ ለውጡም ስላለ፣ እለት ወደ እለት ደግሞ እየጨመረ ያለ ነገርም ስላለ፣ በዚሁ ላይ በተለይ ግዢዎች ላይ አሁን ለምሳሌ የምሰጠው እንትን 15 ሺህ ነበር ለከብቶች ወይም ለፍየል ግዢ የምሰጠው። ያ ደግሞ አሁን ተመልሶ ዘንድሮ ከፍ አድርገናል ብለን እንጠብቃለን። ወደ 25 ሺህ ከዛ ወደ 50 እንሄዳለን። ይሄ ደግሞ ይዘን ደግሞ ገበያው ስንገባ ደግሞ ምንም መግዛት አይችልም። አሁን ያቺ 25 ሺህ ብር ደግሞ ፍየል መግዛት አትችልም። ስለዚህ እዚህ ላይ ነገር ደግሞ በግዢ ነገሮች ላይ የሆነ ነገር ከገበያው ጋር ትንሽ ልክ እንደ case load ኡ ራሱ ሴፍቲኔት ለህብረተሰቡ የሚከፈለው ገበያ ተጠንቶ በየአመቱ የሚጨመር ነገር አለ። ባለፈው አመት 385 ነበረ በአንድ ነፍስ ወከፍ የሚከፈለው። ዘንድሮ ደግሞ ጨምሯል። 515 ነበር የገባው፣ ዘንድሮ 515 ገብቷል። ዘንድሮ እንደዛው ለህብረተሰቡ የሚከፈለው ላይ ተጠንቶ ገበያ ተጠንቶ እየተጨመረ እየተሻሻለ እንደሚሄደው ይሄ በግዢ የምንጠቀመው ባጀት ላይ እዚህ ላይ የተሻለ ነገር ቢቀመጥ እዚህ ላይ ተጠንቶ ማለት ነው። ያ ቢደረግ በተለይ phase 6 ከቀጠለ እዛ ላይ ቢሻሻል ቆንጆ ነው።
Akkuma godina keenyaatti akkuma waliigalaatti illee jechuu hin dandeenya. Hanqi kafaltiin wage rateiin kafaltiin humnaa ni xiqqaadha.
እንደ ዞናችንም ሆነ እንደ ሀገር አጠቃላይ የጉልበት ዋጋ ክፍያው ተመን ትንሽ ነው። ለተጠቃሚዎች ለገሚሱ ገንዘብ ለገሚሱ ደግሞ እህል ነው የሚሰጣቸው። ገንዘብ ብቻ የሚከፈላቸው ወረዳዎችም አሉ። ገንዘቡ እህሉን አይገዛም። ከኑሮ ውድነቱ ጋር ተያይዞ በጣም ችግር ነው። አልፎ አልፎም ክትትልና ድጋፍ ላይ ችግር ይገጥመናል። እሱን በተመለከተ እየፈታን እንገኛለን። በተለይ መንግስታዊ ካልሆኑ ድርጅቶች ጋር በትብብር በምንሰራቸው ቦታዎች ጥሩ ለውጦች አሉ።
በዚህ ጉዳይ ላይ ምላሻቸውን የተጠየቁት በኦሮሚያ ግብርና ቢሮ የምግብ ዋስትና ዳይሬክተር የሆኑት አቶ ከበደ ገንባ ምላሻቸውን እንደሚከተለው ሰጥተዋል።
እነኚህ ተጠቃሚዎች በወር ውስጥ የሚሰሩት 5 ቀን ነው። ሙሉ ወር አይደለም የሚሰሩት። 5 ቀን ለ8 ሰዓት ነው የሚሰሩት። በዚህ በሚሰሩት 5 ቀን ውስጥ ደግሞ የቀን ክፍያቸው የሚተመነው በሀገሪቷ ባለው በኢትዮጵያ የ statistical data መሰረት consumer price index ላይ ተመርኩዞ ነው፣ መሰረት አድርጎ ነው ዋጋ የሚቆረጥለት። ከዛ በተቆረጠለት ዋጋ መሰረት ነው ክፍያው የሚፈጸመው። በየጊዜው ግን ማሻሻያ ይደረግበታል። ምክንያቱም ከገበያ ጋር እየታየ price consumer index ኡ ከታየ በኋላ ምን ያህል ነው የሚለው እየታየ ነው። ሌላው 15 ኬጂ 100% ችግራቸውን ይፈታል አይደለም። እንደገና በዚህ ላይ ብቻም ደግሞ ተመርኩዞ ይኖራሉ ማለት አይደለም። አምስቱን ቀን ይሰራሉ። አምስቱን ቀን የሚሰሩት ያለባቸውን የምግብ ክፍተት እንድንዘጋላቸው ነው የሚደረገው። ከዛ በተረፈ ግን ሌላ የምርት ስራ ላይ ይሰማራሉ ማለት ነው። ሌላ የቀሩትን ቀናት ማለት ነው። ከ5 ቀን ውጪ ሌላውን ቀን የምርት ስራ ላይ ነው የሚሰማሩት። የምርት ስራ ላይ በሚሰማሩበት ጊዜም በልማት ሰራተኞቻችን አስፈላጊው እገዛ ይደረግላቸዋል እነኚህ ሰዎች። ምክንያቱም ምርትና ምርታማነታቸው እንዲጨምር፣ የጥቃቅን መስኖዎችን እንዲጠቀሙ፣ አትክልትና ፍራፍሬ እንዲያለሙ አስፈላጊው ድጋፍ እየተደረገላቸው ራሳቸውን እንዲችሉ የሚደረግ ስራ የሚሰራ ስራ ነው ያለው ከጀርባው።
በአጠቃላይ የገጠር ልማታዊ ሴፍቲኔት ፕሮግራም የታለመለትን የምግብ ዋስትና ችግር ከመፍታት አንጻር ከፍተኛ ሚና እየተጫወተ ይገኛል። በኦሮሚያ ግብርና ቢሮ የምግብ ዋስትና ዳይሬክተር የሆኑት አቶ ከበደ ገንባም ይህንኑ ያረጋግጣሉ።
ጥሩ ውጤት ነው እያመጣ ያለው። በየዙሩ በየምዕራፉ ብዙ ተጠቃሚዎችን እያስመረቀ ነው ያለው። ራሳቸውን ችለው እንዲመረቁና ሀብትም ያፈሩ አሉ። ሀብት አፍርቶም ለሌላም የስራ እድል የፈጠሩም አሉ ከዚህ ፕሮግራም ተላቀው። ስለዚህ ጥሩ ውጤት እያሳየ ስለመሆኑ በሚቀጥለው ወራት የማጠቃለያ ግምገማ ይካሄዳል። ጥሩ ውጤት ላይ ነው ያለነው፣ ጥሩ መስመር ላይ ነው ያለነው ብለን እንገምታለን።
በምስራቅና ምዕራብ ሐረርጌ ዞኖች እየተተገበረ ላለው የልማታዊ ሴፍቲኔት ፕሮግራም ወርልድ ቪዥን እና ኬር ኢትዮጵያ የተባሉት የተራድኦ ድርጅቶች ድጋፍ ከፍተኛ መሆኑን ተገንዝበናል። በምስራቅና ምዕራብ ሐረርጌ ዞኖች በመተግበር ላይ ያለውን የሴፍቲኔት ፕሮግራም አስመልክቶ ያዘጋጀነው ልዩ ዝግጅት የተከታተላችሁትን ይመስላል። ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እናመሰግናለን።